ውድ የሚዲያ ተከታይ ደንበኞቼ በሙሉ፣ ዛሬ ደግሞ እንግዲህ ከዚህ ከሀበሻ ከእጽዋት ከምርምር ቦታ ውስጥ ነው የምገኘው። ከዚህ ከምርምር ቦታ ላይ ያለሁትን እንግዲህ አንዳንድ እጽዋት ላሳያችሁ ብዬ ነው። እንግዲህ እጽዋት እንግዲህ ሀበሻ የባህል ሕክምና እንግዲህ አብዛኛውን እንግዲህ ብዛት ያለው እጽዋት ከዚህ ከአካባቢያችን ላይ ከየቦታው ላይ በመሰነድ እዚህ ቦታ የሰበሰብናቸው ናቸው። ዛሬ ማሳያችሁ ግን እነዚህ እጽዋት ነው። እጽዋት አሁን እንግዲህ ምስሬች ትባላለች። ምስሬች ማለት እንግዲህ ይህች ናት። በጣም ጠቃሚ ጠቃሚ የሆነች እጽዋት ናት። ምስሬች ማለት እንግዲህ ለብዙ ነገር የምትሆን ናት። ቅጠሏ ላስም ይሆናል። በጣም ለቡዳ እናደርጋታለን። ቅጠሉም ስሩም ምን ስራሽ ስራሽ ምስሬች እንላታለን። በጣም ከምንም በላይ ጠቃሚና ጠቃሚ የሆነች እጽዋት ናት። በጣም ዘርፈ ብዙ ለብዙ ነገር ይቺ የማትገባበት ነገር የላትም። በጣም ከምንም በላይ አጋንንትን በኩላ የማባረር አቅም ያላት በጣም ኃይለኛ ናት። አሁን ይሄ እንግዲህ በብዛት አካባቢያችን ላይ ይገኛል። እዚህም በብዛት አልምተነዋል ማለት ነው። ይህ እጽዋት እንግዲህ ዘርፈ ብዙ ነው። እንዲህ በቀላሉ እንደዚህ እንደ እንትን አይደለም። በጣም ጠቃሚ አለ የለም የሚባል እጽዋት ነው። ይህን እጽዋት እንግዲህ ለብዙ ነገር እንደምንጠቀመው ነው። እንግዲህ ሁለተኛ ደግሞ እንግዲህ ይህችን እጽዋት እንደምታዩት እንግዲህ አንጨብር አሁን ይሄን የምታዩት አንጨብር ነው። አንጨብር ማለት እንግዲህ ይሄ ነው። ይሄ የምታዩት አንጨብር ነው። ይይዛል ሰው እዩት። ይሄ እንግዲህ ጠቅጥቆ የሚይዝ ነው። ይሄ አንጨብር ማለት ይሄ ነው። ይሄ በጣም ጠቅጥቆ ይይዛል ሰውን። እንግዲህ ይሄ እጽዋት እንግዲህ እዩት፣ በጣም ጠቅጥቆ ነው የሚይዝ። በጣም አምጭብር ጠቃሚና ጠቃሚ የሆነ በጣም ከምንም በላይ የሚገርም እጽዋት ነው። ይሄ ለብዙ ነገሮች ነው የምንጠቀመው። በተለይ ደረቅ ሳል ላለበት ሰው የሚጠቅም ነው። ሳልን ምንም በምንም ያጠፋል። ሳልን እንዴት አድርጎ ያጠፋል? እንግዲህ የዚህ ስሩ ቀይ ነው። በጣም ከምንም በላይ ሳልን በጣም ከምንም በላይ በቃ አስተማማኝ የሆነ ሳልን የሚያጠፋ አንጨብር ማለት ይሄ ነው። ላይ ድረስ ወጥቷል እንደምታዩት እንግዲህ ይሄ በጣም አስተማማኝ የሆነ እጽዋት ነው። አንጨብር ማለት ይሄ ነው። እንግዲህ ሁለተኛ ደግሞ አረንጓዴ፣ ቢጫ፣ ቀይ የሆነ እጽዋት ነው ማስተዋወቃችሁ። አረንጓዴ፣ ቢጫ፣ ቀይ የሆነ እጽዋት እንግዲህ እዩት። ይሄ የተፈጥሮ ነው። አረንጓዴ፣ ቢጫ፣ ቀይ እጽዋት። ይሄ እጽዋት እንግዲህ እዩት። በጣም የሚገርምና የሚገርም እጽዋት ነው። ይሄ እጽዋት እንግዲህ ለብዙ ነገር ነው፣ ዘርፈ ብዙ ነው። ይሄ ምን ጥቅም አለው ካላችሁ ወባን በደንብ አድርጎ የማጥፋት አቅም ያለው አደገኛ እጽዋት ነው። ወባን ማጥፋት የሚችል ይሄ ብቻ ነው። አንድና አንድ ጥያቄ የሌለው ነው። ይሄ እንግዲህ ደማጥቅ ይባላል። አረንጓዴ፣ ቢጫ ሶስት ቅጠል ለሚሆነው ለብዙ ዘርፈ ብዙ ነው። ይሄም በጣም ጠቃሚ ነው። በብዛት ነው የምንጠቀምበት። ሶስተኛ ደግሞ እንግዲህ ይህን እጽዋት ነው። ይህ እጽዋት እንግዲህ ለምን እንደምታዩት በጣም ጠቃሚና ጠቃሚ ነው። ይሄ ተስፋ በደጅ እንለዋለን። በጣም ትልቅ ነው፣ ግዙፍ ነው። ውስጡ ወተት ይወጣዋል። በጣም ትልቅ ነው። እንደ አደንድን ማለት ነው። ይሄም እንደምታዩት በጣም ትልቅና ትልቅ ነው። ይሄ ገና አላደገም፣ ገና ነው። ሰዎች ወይ ብላ የሚሉታል፣ ግን ወይ ብላ አይደለም። ወይ ብለው ሌላ ነው። በጣም ጠቃሚ ጠቃሚ የሆነ እጽዋት ነው። ይህን እጽዋት እንግዲህ ዘርፈ ብዙ ነው። ለብዙ ነገር በተለይ ስሩ ጠቃሚ ነው። ቅጠሉን ሁላ እንጠቀምበታለን። እንግዲህ ይሄ ለብዙ ለብዙ የሚጠቅመን ነው ማለት ነው። እንግዲህ ሀበሻ የባህል ሕክምና እንግዲህ በተለያዩ ቦታዎች አሁን ይሄን ከሌላ ቦታ መጠን ያዳቀለው ነው ያራባ ነው ማለት ነው። ከብዙ ከብዙ ቦታ እያመጣን እንግዲህ እንጠቀማለን ማለት ነው። ብዙዎች እንግዲህ እየመጡ እያዩት ነው፣ እየጎበኙት ነው። እንግዲህ መድኃኒትም ከዚህ የሚወስዱ እየመጡ ይወስዳሉ ማለት ነው። አራተኛው ደግሞ ይሄ ነው። ይሄ እጽዋት እንግዲህ እንደምታዩት ገንገሪታ ይመስላል፣ ግን ገንገሪታ አይደለም። ይሄ የሽኮኮ ጎመን እንለዋለን። የሽኮኮ ጎመን ማለት ይሄ ነው። ገንገሪታ አይደለም። በጣም ጠቃሚ ጠቃሚ የሆነ ነው። ይሄ ደግሞ ብዙ እንግዲህ ፈውስ የሚሰጥ ነው። ብዙዎችን እንግዲህ በጣም የተለያየ ነገር እኛ በቅጠሉም ነው የምንጠቀመው። ስሩም ብዙም ገበያ ላይ አይውልም፣ ቢውልም ያው የተለየ ነው። ግን ቅጠሉ በጣም ለሰው ልጅ የሚሰጥ በጣም አስተማማኝ የሆነ በጣም ጠቃሚና ጠቃሚ የሆነ እጽዋት ነው። የሽኮኮ ጎመን ማለት ይሄ ነው። በጣም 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 አደገኛ ነው። አደገኛ እጽዋት ነው። በጣም ይጠቅመናል። እንግዲህ ሽኮኮ ጎመን ማለት ይሄ ነው። ብዙ አይነት ናቸው ሽኮኮ ጎመን። አንደኛው ሽኮኮ ጎመን ግን ትክክለኛው ይሄ ነው። ሽኮኮ ጎመን ማለት እንግዲህ በደንብ አለዩት። ይሄ ነው። ይሄ ነው እንደነገርኳችሁ ሽኮኮ ጎመን ማለት ይሄ ነው። እንግዲህ አምስተኛው ደግሞ እንግዲህ ዳማከሲ ማለት ዳማካሲ እንግዲህ ሁለት አይነት ነው። አሁን ይሄ ዳማካሲ የቆላው ወይም የበረሃው ይባላል። ያኛው እንግዲህ በአበባው መለየት ስለምትችሉ ነው። አበባው ላሳያችሁ። ይሄኛው ይለያል። ትክክለኛው ዳማካሲ ይሄ ነው። ያኛው የሰፈሩ ሌላ ነው። አበባውን ብታዩት ያ ሌላ ነው፣ ይሄኛው ሌላ ነው። ይለያያል። እንግዲህ ደመካሲ ወይም ዳማካሲ እንግዲህ እንደምታዩት ለብዙ ዘርፈ ብዙ ነው። ይህ እጽዋት እንግዲህ መጀመሪያ ኢትዮጵያ ውስጥ የበቀለ ነበር። አሁን በሁሎችም ሀገር ላይ ያራብቶታል። እንግዲህ ለራስ ምታት ለደም ግፊት፣ ለተለያየ ነገር ይሄ የማይሆን ነገር ብዙ ነገር እንግዲህ እናቶቻችን ይጠቀሙበት የነበረ ዋናው ይሄ ነው። ይሄኛው ዳማካሲ ነው። በጣም ከምንም በላይ ያኛው ብዙም እንደዛ አይሆንም። ይሄኛው ግን በጣም በጣም ብዙ ጊዜ የምንጠቀመው ነው። ብዙ ጊዜ አሁን ያ በከተማ ላይ በሰፈር ላይ ያለ ነው። ይሄ ግን የጫካ ነው የሚባለው። የጫካው ትክክለኛው ዳማካሲ ይሄ ነው። ዘርፈ ብዙ ነው። አሁን ይሄ ሰው ራሱን ሲያም እንኳን ወዲያውኑ አሽቶ ሲጠጣው ወዲያውኑ ደምንም የማውረድ በጣም ኃይለኛ የሆነ ነው። ራስ ምታትን እንግዲህ ይሄ የማይገባበት ፓራስታሞል የሚሰራ ከዚህ ነው። ዳማካሲ እንግዲህ ማለት እንግዲህ በጣም እንግዲህ በአካባቢያችንም ሆነ በሀገራችን ላይ በብዛት የሚገኝ እጽዋት ነው። ብዙ ጊዜ ደጋ፣ በጣም ደጋ ከሆነ አይበቅልም። ወይና ደጋና ቆላ ላይ ነው የሚገኘው። ይህ እጽዋት እንግዲህ የምንጠቀምበት ከምንም በላይ ነው። እንግዲህ አለዩት የበረሃውና የእንትኑን የሚለውን ነገር በደንብ ማለየት ነው። ይሄ ነው እንግዲህ ዳማከሲ ዋናው። ይሄ በየሰፈራችሁ ብትተክሉት ለብዙ ህመም ለብዙ ነገሮች ይጠቅመናል ማለት ነው። ይህን እንግዲህ አንዳንድ እጽዋት እንግዲህ የምትፈልጉ፣ መጎብኘት የምትፈልጉ መጣችሁ ስልክ ቁጥር ልንገራችሁ፦ 0912013955፣ 0911592749። እንግዲህ መጣችሁ መድኃኒት የምትፈልጉ ሰው ካላችሁ፣ የምትፈልጉ መድኃኒት መረከብም መጎብኘትም ለተቸገራችሁ መድኃኒት ለምትፈልጉ ሰው ስልክ ቁጥር ነው የነገርኳችሁ 11592749። አድራሻችን ያው ደብረ ማርቆስ ትልቅ ሆቴል ፊት ለፊት ነው የምንገኘው። ሀበሻ የባህል ሕክምና ዘመጋቢ ጥበባት ነኝ። በሌላ እጽዋት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ቲክቶክ ላይም አለ ሀበሻ የባህል ሕክምና ዘመጋቢ ጥበባት የሚል፣ እዛም ገብታችሁ እዩት። አመሰግናለሁ።